ሪል ስቴት ላይ invest ለማድረግ ወይም ለመግዛት አስባችኋል? ይህንን ትልቅ ውሳኔ ከማድረጋችሁ በፊት አንዳንድ ጠቃሚ ነገሮችን ልንገራችሁ። አንደኛ፣ በተቻላችሁ መጠን መረጃዎችን ሰብስቡ። ስለ አካባቢውና ሰፈሩ፣ ለመኖር ወይስ ለስራ ነው ምቹ፣ ሰፈሩ ወደፊት እየለማ ወይም እያደገ የሚሄድ ነው ወይ የሚሉትን ነገሮች በደንብ ማወቅና ማጥናት ይኖርባችኋል። ሁለተኛ፣ ምን ያህል በጀት ነው ያዘጋጃችሁት? ስለ ቅድሚያ ክፍያዎች፣ የአከፋፈል ሂደትና ስለሚኖራችሁ የክፍያ ሁኔታ ከባንክ ጋር ማያያዝ ትችላላችሁ ወይ? እነዚህንና ሌሎች ከክፍያ ጋር የተያያዙ ሁሉንም ወጪዎች አስሉ። ሶስተኛ፣ በሪል ስቴት ገበያና ኢንቨስትመንት ላይ ባለሙያ የሆነ ሰው አማክሩ። ይህንን ማድረጋችሁ በማንኛውም የሪል ስቴት ሂደትና ጉዳዮች ጥሩ የሆነ መሪ ስለሚሆናችሁ የታሰበበት እንዲሁም ስኬታማ የሆነ ውሳኔ እንድታደርጉ ይረዳችኋል። አራተኛ፣ ስለምትገዙት ሪል ስቴት በቀንም ሆነ በማታ ወይም በሌሊት ጎብኙት። እንዲህ ማድረጋችሁ ስለ አካባቢውና የአካባቢውን ሁኔታ ምን ሊመስል እንደሚችል ሙሉ መረጃ ለማግኘት ይጠቅማችኋል። አምስተኛ፣ የሪል ስቴት ግዢ ከማጠናቀቃችሁ በፊት የገዛችሁትን ሪል ስቴት በደንብ ፈትሹ። የቤቱን የውስጥ finishing፣ የቧንቧና የኤሌክትሪክ መስመሮች በአግባቡ መሰራታቸውን እንዲሁም ሌሎች የቤቱን ሁኔታ። ስድስተኛ፣ የምትገዙት ሪል ስቴት መልሳችሁ መሸጥ ወይም ማከራየት ብትፈልጉ ምን ያህል ያወጣል የሚለውን፣ ለረጅም ጊዜ እየኖራችሁበት መቆየት ብታስቡ የገዛችሁት ወይም ያደረጋችሁት ኢንቨስትመንት ያዋጣል ወይስ አያዋጣም የሚለውን በደንብ ለማወቅ ሞክሩ። ሰባተኛ፣ ለእናንተ ማግኘት የምትችሉትን የፋይናንስ አማራጮች ግምት ውስጥ አስገቡ። እንደ ብድር ማግኘት፣ ብድር ስታገኙ ደግሞ ወለዱ ምን ያህል ነው የሚሉትን ከተለያዩ የብድር አገልግሎት ከሚሰጡት ጋር ማወዳደር፣ እናም ውሎችን በትኩረት ተመልከቱ። ስምንተኛ፣ የተካተቱትን ህጋዊ ሰነዶች እና ኮንትራቶችን መገምገም አትርሱ። ሁሉም ነገር እናንተን በማይጎዳና በስርዓት መሆኑን አረጋግጡ። በዚህ ጉዳይ የህግ ባለሙያዎችን ብታማክሩ ተመራጭ ነው። ዘጠኝ፣ ለቦታውና ለአካባቢው ቅድሚያና ትኩረት ስጡ። ምክንያቱም ቦታና አካባቢ የሪል ስቴቱን ዋጋ እንዲሁም መልሶ ለመሸጥና ለማከራየት በእጅጉ ተጽዕኖ ስለሚያደርግ ነው። በመጨረሻም በደመ ነፍሳችሁ እመኑ። ያው የሆነ ነገር ልክ እንዳልሆነ ከተሰማችሁ እንደገና ለማየትና ሌሎች አማራጮችን ለማሰስ አታመንቱ። አስተውሉ። አዲስ ሪል ስቴት መግዛት ትልቅ ውሳኔ ነው። ስለዚህ በደንብ አውቃችሁና አስባችሁ የሚስማማችሁን ውሳኔ ማድረግ ይኖርባችኋል። ምናልባት ይህ ቪዲዮ ሊጠቅማችሁ ስለሚችል favorite ውስጥ ማድረግ አትርሱ። ሪል ስቴት ለመግዛት ሀሳብ ያለው ጓደኛ ወይም ዘመድ ካላችሁ ቪዲዮውን share አድርጉላቸው።